ከልዩ ኃይልና ከፌዴራል ኃይል መጋፈጥህን አቁም። የምሬን ነው ምላችሁ። ከልዩ ኃይል ወይም ደግሞ ከህግ አስከባሪ ኃይል አትጋፈጥ። ነገ አብይ አህመድ ወይም ደግሞ ብርሃኑ ነጋ የትምህርት ሚኒስትሩ ወጥቶ መድረክ ላይ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ አንዲ ብሎ ነበረ ይላችኋል። ምን ብለው ነበረ ብለህ ጆሮውን ሰጥተህ ታዳምጣለህ። ያ አንኳር አንኳሩን ነገር ለመርሳት ማለት ነው፣ ለመደለል። ለወዳጅ ያልወደድከውን፣ ለራስ ያልወደድከውን ለወዳጅህ አትውደድ ብለዋል ነቢ ሰለላሁ ዐለይሂ ወሰለም ብሎ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።
ዛሬ ላይ ሴራዎቹን እየጎነጎኑ ያሉ አካላት፣ ኃይሎች፣ መምህራን፣ ርዕሰ መምህራን ጄኔቭ ስዊዘርላንድ እኮ አይደለም የሚኖሩት፣ ወይም አምስተርዳም ሆላንድ አይደለም የሚኖሩት፣ ስቶክሆልም ስዊድን እኮ አይደለም እየኖሩ ያሉት። ከማህበረሰቡ ጋር ወጥተው እየገቡ ነው ያሉት። ሀባይብ፣ እነዚህ ሰዎች እኮ ዘገዩብን። ምን ነው ማለት እንዲህ መጮኻችን የሆነ ሙዚቃ ወይም ደግሞ ነሽዳ መስሏቸው ይሆን? በጣም ነው የዘገዩብኝ። የጋሽ ነጋ ቦንገር ልጅም ቢሆን ጋሽ ብርሃኑ ነጋ የትምህርት ሚኒስትራችን በጣም ነው የዘገየብኝ። አብይ አህመድም ቢሆን ሙምቸ ሚኒስትራችን ነው፣ ጠቅላይ ሚኒስትራችን ነው። በጣም ነው የዘገዩብን። ይህን ያህል ስንጮህ እኮ ቢያንስ ቢያንስ ወጥተው አንድ፣ ሁለት፣ ሶስት፣ እስከ ሶስት መጓዝ ባይችሉ አይችሉም፣ እስከ ሶስት መጓዝ አይችሉም። እና አንድ ሀዲስ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለው እኮ ይህን በየአስፋልቱ ሱናሚ ይመስል ያጥለቀለቀውን ኃይል ቃለ ቃለ ረሱሉላህ ብለው ሰለላሁ ዐለይሂ ወሰለም አፉን ማዘጋት ይችሉ ነበር። ማለት ይህን ሊል የቻልኩት እኛ ማለት በትንሽ ነገር ተደልለን አንኳር አንኳር ጥያቄዎቻችን ስለምንረሳ ነው ይህን ሊል የቻልኩት። እውነቱን ልንገራችሁ፣ እየሆነ ያለው ነገር በመፈክር ብቻ መፍትሄ የሚያገኝ ነገር አይደለም። እኔ ልጅ አለችኝ፣ ልጅ አለችኝ። እየሆነ ያለው ነገር በመፈክር ብቻ የሚፈታ ነገር ሳይሆን ራስን መስዋዕት አድርጎ ለሌሎች፣ ለሺዎች፣ ለሚሊዮኖች የመኖር መፍትሄ ነው። ይህን ስላችሁ ዛሬ ላይ ሴራዎቹን እየጎነጎኑ ያሉ አካላት፣ ኃይሎች፣ መምህራን፣ ርዕሰ መምህራን ጄኔቭ ስዊዘርላንድ እኮ አይደለም የሚኖሩት፣ ወይም አምስተርዳም ሆላንድ አይደለም የሚኖሩት፣ ስቶክሆልም ስዊድን እኮ አይደለም እየኖሩ ያሉት። ከማህበረሰቡ ጋር ወጥተው እየገቡ ነው ያሉት። ዛሬ ላይ ሙስሊም ተማሪዎች ላይ ሴራ እየሸረቡ ያሉት ሰላት አይሰገድም፣ የሃይማኖት ሽፋን ያነገበ ጥያቄ ነው ብለው ነገሩን ለማደፋፈን የሚሞክሩ፣ ተማሪዎችን በልዩ ኃይሎች የሚያሳፍሱ ኃይሎች እኮ ከማህበረሰቡ ጋር ወጥተው እየገቡ ነው ያሉት። የትም ለየት ያለ ቦታ የሚኖሩ ሰዎች አይደሉም። እነዚህን ማደን ነው። አንተ ከልዩ ኃይልና ከፌዴራል ኃይል መጋፈጥህን አቁም። የምሬን ነው ምላችሁ። ከልዩ ኃይል ወይም ደግሞ ከህግ አስከባሪ ኃይል አትጋፈጥ። ርዕሰ መምህራኖችን፣ መምህሮቹን አድነህ መስዋዕት መሆን ነው ያለብህ። በቃ ድፋውና ከፈለክ ተደፋ። የምሬን ነው የምላችሁ። እኔ አሁን ልጄ የምትማርበት ትምህርት ቤት እንደዚህ አይነት ነገር ቢፈጠር አላልፈውም። እደፋታለሁ ወይም ደፍቼ እደፋታለሁኝ ወይም የሆነ ነገር ይመጣል እንጂ አላልፈውም። ዝም ብለህ ዛሬ ላይ ወጥተህ ፍትህ ለሙስሊሞች ምናምን ነገር የሆነ በቃ መፈክር ይዘህ ምናምን ብትጮህ የሚሰማ የለም። እንደዚህ አይነት እርምጃ ካልወሰድክ መምህራኖች ጋር፣ ርዕሰ መምህራኖች ጋር፣ ብርሃኑ ነጋም ቢሆን ከተገኘ አድ ነው። በቃ መፍትሄው ይህ ነው። ሀቂቀተን ነው ምላችሁ። ዝም ብለህ መፈክር ይዘህ ምናምን ነገር ልክ በቃ እንደ እኔ የነ ሙጂብ አሚኖ ነገር ይገርመኛል። ዛሬ ከሆነ አካል ጋር፣ ዛሬ ከአገዛዙ ጋር፣ ነገ የሆነ በቃ ኃይለኛ ሙስሊም ሆነው ይመጣሉ እና በጣም ነው የሚገረመው በእነ ሙጂብ አሚኖ በመሳሰሉ እንትኖች ማለት ነው። እና እንደዚህ አይነት መፍትሄ ነው መፈለግ ያለባችሁ። መቼም ትረዳላችሁ ብዬ አስባለሁኝ። ራስን ለሺዎች ለሚሊዮኖች መስዋዕት አድርጎ አሳልፎ መስጠት ነው። መሽለጥለጥ ወይም ደግሞ መልፈስፈስ ሳይሆን ድምጻችን ይሰማ፣ ዛሬ በቃ ድምጻችን ይሰማ ብለህ ትወጣለህ። ነገ አብይ አህመድ ወይም ደግሞ ብርሃኑ ነጋ የትምህርት ሚኒስትሩ ወጥቶ መድረክ ላይ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ አንዲ ብሎ ነበረ ይላችኋል። ምን ብለው ነበረ ብለህ ጆሮውን ሰጥተህ ታዳምጣለህ። ያ አንኳር አንኳሩን ነገር ለመርሳት ማለት ነው፣ ለመደለል። ለወዳጅ ያልወደድከውን፣ ለራስ ያልወደድከውን ለወዳጅህ አትውደድ ብለዋል ነቢ ሰለላሁ ዐለይሂ ወሰለም ብሎ ነገረ ስራውን ብልሽልሽ አድርጎ በቃ እንዲረሳው ያደርጋል። ብሬ አሁን ባለፈው ብሬ በቃ የተዋጣለት እና ስለ ባንክ ሲጠየቅ ያለውን እናስታውሳለን በምርጫ ቅስቀሳ ጊዜ። እና በትንሽ ነገር አምረሳ ትውልዶች ሆነናል። እኔ አልኳችሁ ልጅ አለችኝ። ያቺ ልጅ የምትነካብኝ ከሆነ፣ ያቺ ልጅ በቃ በእምነቷ የተነሳ ከትምህርት ቤት አንድ ነገር የሚደርስባት ከሆነ ራሴን አሳልፌ እሰጣለሁ። የምሬን ነው ብላችሁ ራሴን ህይወቴን ለዲኔ አሳልፌ እሰጣለሁ። ልጄን ትውልድ አኑሬ፣ ትውልድ ዲኔን አኑሬ እኔ አልፋለሁ። ይህ ነው በቃ። ለመቶዎች፣ ለሺዎች፣ ለሚሊዮኖች ትውልድን ማሳለፍ ነው። ዝም ብለህ ወጥተህ፣ ሀቂቀተን ነው ምላችሁ፣ ዝም ብላችሁ ወጥታችሁ ፍትህ ለተማሪዎች፣ ፍትህ ለሰላት፣ ፍትህ ለምናምን በዚህ የሚፈታ ነገር አይደለም። ራስን አሳልፍ፣ አዘጋጅ፣ ራስን አዘጋጅ። ስንቴ ስጠይቅ ከርመሃል። 2004 እኮ ነው ድምጻችን ይሰማ እያልከ ስትጮህ የከረምከው እና ምንም መፍትሄ አላመጣህም። ግን ባለፈው በወገኖችህ ጦር ሲዘመት አብረህ ዛሬ ላይ አንተ ትምህርት ቤት ልጆችህን እንዳይማሩ እያደረገ ያለውን ስርዓት ደግፈ በወገኖችህ ሰሜኑ ላይ በተከሰተው ጦርነት ስትደግፍና ዱዓ እያደረግ ምጽዋት ምናምን ነገር እያደረግ ስትሸኝ ነበር፣ ስትመርቅ ነበር አገዛዙን። ዛሬ ላይ የጮህክበትን ያለውን አገዛዝ መርቀህ ስትሸኝ ነበር። ደግሞ አንዳንድ ምንም የማያፍሩ የትውልድ ሸክሞች፣ የማህበረሰባችን ሸክሞች አሉ። በዛ በኩል አልሐምዱሊላህ ታቦት ወጣ ታቦት ገባ እያለ ሲል ውሎ ማለት ነው። በዚህ መጥቶ ፍትህ ለተማሪዎቻችን፣ ፍትህ ለሰላት፣ ተማሪዎቻችን ሰላታቸው እንዳይሰግዱ መከልከል የለባቸውም ብሎ አፍጥጦ ይመጣባል። ይህ የቀሸመ ትውልድ ነው። ይህ ልፍስፍስ ምንም አቋም ያሌለው አቋም አልባ ትውልድ ነው። እና እነዚህ ሰዎች ዛሬም ሳያፍሩ ምን ይሏችኋል መሰላችሁ? ያኔ ትዝ ይላችኋል። ብዙም አልቆየም እኮ፣ ቢያንስ አንድ ወር ከምናምን ገደማ አካባቢ ነው። መስጂድ ላይ፣ ደሴ አካባቢ መስጂዶች ላይ ለምን ይተኮሳል ብለን፣ ምንድን ነው፣ መስጂዶች ለምን ይቃጠላሉ? ደረሶች፣ ተማሪ ደረሶች በየአስፋልቱ እየታደኑ ለምን ተቀጥቅጠው ይገደላሉ ብለን ስንል በእኛ ጉዳይ አያገባችሁም፣ በእኛ ጉዳይ ምን አገባችሁ ምናምን ገለመሌ ቅብጥርሴ ሲሉ የነበሩ ሰዎች ዛሬ ላይ መሀል ሀገር እየሆነ ባለው ነገር ተማሪዎች ተደበደቡ፣ ተማሪዎች ታሰሩ። ያኔ እኮ አገዛዙን ሲደግፍ ነበረ። አገዛዝ ዛሬ ላይ ማለት ዛሬ ላይ ተማሪዎቹን ሙስሊም በመሆናቸው ትምህርት ቤት ላይ እንዳይሰግዱ፣ ትምህርት ቤት ይስገዱ አልተባለም። ውጭ ወጥተው እንኳን እንዳይሰግዱ እያደረገ ያለውን አገዛዝ ሲደግፍ የነበረው ዛሬ ሲያለቃቅስ ታዩታላችሁ። ትንሽ እንኳን አያፍርም። በቃ ሕሊናው እንኳን ቢያንስ የሆነ ትንሽ ማፈር እንኳን ጣል አላደረገበትም። እንደዚህ አይነት ትውልድ ነው። ከእንደዚህ አይነት ትውልድ ጋር ነው አንድ ላይ አብረን የምንኖረው። አስመሳይ ልፍስፍስ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።